ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ሽምገል ያሉ አባት ከልጃቸው ጋር እየተጫወቱ ነው። ድንገት በመሃል በር ተንኳኳ። ልጅ በሩን ሊከፍት ተነሳ። በሩን ሲከፍት አንድ ሰው ዘው ብሎ ሰላምታ እንኳን ሳይሰጥ ቀጥ ብሎ ሽማግሌው ወደ ተቀመጡበት አመራ። አላህን ፍራ፣ ያለብህን ብድር ክፈል። ከሚገባኝ በላይ ትዕግስት አድርጌያለሁ፣ አሁን ግን ትዕግስቴን ጨርሻለሁ ብሎ ሽማግሌውን አንባረቀባቸው። አባቱ ላይ ሲያንባርቅባቸው ያየ ልጅ በጣም አዘነ። አይኑ በእንባ ሞላ። ሰውየውን አለው፣ አባቴ ላይ ስንት ያክል ዕዳ ነው ያለህ ብሎ ጠየቀው። ከ90,000 ሪያል በላይ ብሎ መለሰለት። አባቴን ተወው፣ አትጨቅጭቀው፣ አይዞህ ብሎ ወደ መኝታ ክፍሉ ሄደ። ለሰውየው ብሩን ሊያመጣለት ለሰርጉ ብሎ ከሚሰጠው የሥራ ደሞዝ ብቸኝነትን በትዕግስት የትዳር አጋሩን እየጠበቀ ያስቀመጣቸው፣ ነገር ግን የአባቱን ጭንቅ አላስችል ብሎት 27,000 ሪያል አውጥቶ ለሰውየው አሁን ይህንን ያዝ፣ ቀሪውን ኢንሻአላህ በቅርቡ ይሰጥሃል፣ አባቴን ተወው፣ በቀረው ዕዳ ተጠያቂ እኔ ነኝ አለው። አባት በጣም አለቀሱ። ሰውየውን ለመኑት፣ እባክህ መልስለት፣ እሱ ገንዘቡን ይፈልገዋል እያሉ ልጁም አለው፣ አብሽር ይዘህ ሂድ፣ ቀሪው በቅርቡ ኢንሻአላህ ብሎ ሰውየውን ሸኘው። ወደ አባቱ ተመልሶ ግንባራቸው ሳማቸውና እንዲህ አላቸው፣ አባቴ ሆይ ገንዘቤ ካንተ ክብር አይበልጥም። ሁሉም ነገር ወቅቱ ጠብቆ ይደርሳል። አባት ልጃቸውን እቅፍ አደረጉት፣ ሳሙት፣ እያለቀሱም ዱዓ አደረጉለት። ስራህን አላህ ይውደድልህ፣ ወንጀልህን አላህ ያራግፍልህ፣ ኸይሩን ሁሉ ይግጠምህ ብለው መረቁት። በሚቀጥለው ቀን ልጅ ስራው ላይ ሆኖ ደክሞት አንድ የድሮ ጓደኛው ካየው ብዙ ጊዜ የሆነው መጥቶ ዘይረው። ጓደኛዬ፣ ትናንት ከአንድ ትልቅ ድርጅት ባለቤት ጋር ነበርኩ። ሰራተኛ ጥሩ የሆነ ስነ ምግባር ያለው ስራው በደንብ የሚወጣ ፈልግልኝ ብሎኝ አንተ እንጂ ሌላ አላገኘሁም እሱ የሚፈልገው አይነት ሰው። ምን ትላለህ? ስራው ብትቀበለው ከሰዓት እንሂድና ሰውየውን እናግኘው አለው። ልጁ ፊቱ ፈካ ብሎ የአባቴ ዱዓ ነው ብሎ አላህን አመስግኖ ከሰዓት ሰውየው ጋር ሄዱ። ሰውየው ልጁን ሲያይ ደስ አለው፣ እረፍት ተሰማው። ደሞዝህ ስንት ነው ብሎ ጠየቀው። 4970 ሪያል አለው። በል ነገ የሥራ ማስረጃ ይዘህ ና፣ 15,000 ሪያል ደሞዝ እሰጥሃለሁ። ከድርጅቱ ትርፍም 10% በየሶስት ወሩ ይታሰብልሃል። አዲስ መኪና ይሰጥሃል። የ6 ወር ደሞዝም ማቋቋሚያ እንዲሆንህ ይሰጥሃል አለው። ልጁ ይህን የሰማ ጊዜ በጣም አለቀሰ። አብሽር አባቴ እያለ ሰውየው ገርሞት ምን ያስለቅስሃል አለው። ከ2 ቀን በፊት ያጋጠመው ነገር ዘረዘረለት። ሰውየውም ወዲያው የአባቱን ዕዳ እንዲከፈልለት አዘዘ። ሱብሓነላህ። መታዘዝ ለነሱ በጎ መዋል ጥቅሙ ይሄ ነው። አላህ ይወፍቀን።
ለወላጆች ቅን መሆንንና በአላህ ስብሓንሁ ወተዓላ ላይ ባዕድ አምልኮን ፈጽሙ ብለው እስካላስገደዱ ድረስ ፍጹም ታዛዥ መሆን እንዳለብን በተመለከተ በበርካታ የቁርአን አንቀጾች ውስጥ አላህ ሱብሓነሁ ወተዓላ አስቀምጦልናል። ለእነርሱ ቅንና ፍጹም ታዛዥ አለመሆን ወደፊት ሊያስከትል የሚችለውን ምድራዊና አኺራዊ ቅጣትና መቅሰፍት እንዲሁ ከመግለጽ ወደ ኋላ አልልም። እነዚህን የቁርአን አንቀጾች ለአብነት እንደሚከተለው መጥቀስ ይቻላል። የእስራኤል ልጆችንም ጥብቅ ኪዳን አላህን እንጂ ሌላን አታምልኩ፣ በወላጆችም በጎን ሥራ አድርጉ፣ በዝምድና ባለቤቶችም፣ በየቲሞችም፣ አባት የሌላቸው ልጆች፣ በምስኪኖችም በጎ ዋሉ፣ ለሰዎችም መልካምን ተናገሩ፣ ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ስጡ በማለት በያዝንባቸው ጊዜ አስታውሱ። ከዚያም ከእናንተ ጥቂቶች ሲቀሩ ሸሻችሁ፣ እናንተም ኪዳንን የምትተው ናችሁ። ሱረቱል በቀራ አንቀጽ 83። በሌላም አንቀጽ ኑ ጌታችሁ በእናንተ ላይ እርም ያደረገውን ነገር በእርሱም ያዘዛችሁን ላንብብላችሁ በላቸው። በእርሱ በአላህ ምንንም ነገር አታጋሩ፣ ለወላጆችም በጎን ሥራ ስሩ፣ ልጆቻችሁንም ከድህነት ፍራቻ አትግደሉ፣ እኛ እናንተንም እነርሱንም እንመግባችኋለንና። መጥፎ ሥራዎችንም ከእርሷ የተገለጸውንም የተደበቀውንም ሁሉ አትቅረቡ። ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ። ይህን ታውቁ ዘንድ አላህ በእርሱ አዘዛችሁ። ሱረቱል አንዓም አንቀጽ 151። በሌላ አንቀጽ ደግሞ ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ፎህ አትበላቸው፣ አትገላምጣቸውም። ለእነርሱም መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል። ሱረቱል ኢስራ አንቀጽ 23 እስከ 24። ጃቢር ረዲየላሁ ዐንሁ እንዲህ ብለዋል። አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደኛ ዘንድ መጡና ቅን አለመሆንን ተጠንቀቁ፣ የጀነት መዓዛ ለ1000 ዓመታት የሚያስኬድ ርቀት ድረስ ይደርሳል። ነገር ግን ለወላጆቹ ቅን ያልሆነ ሰው ይህን መዓዛ ፍጹም አያገኝም አሉ። ጠበራኒ ዘግቦታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ክብር የተገባው ጌታ ለወላጆቹ ቅንና ታዛዥ ያልነበረን ሰው ቅጣት በስተቀር የሁሉንም ቅጣት እስከፈለገው ጊዜ ድረስ ያዘገያል። የዚህን ሰው ቅጣት ከአኺራ በፊት በዚህች ዓለም ላይ ያሳየዋል። አልሐኪም ዘግቦታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንዱ ቀን አፍንጫው አፈር ይንካ፣ አፍንጫው አፈር ይንካ፣ አፍንጫው አፈር ይንካ። ይህ አነጋገር የአረቦች አነጋገር ሲሆን ክስረትን ለማመልከት የሚጠቀሙበት ዜኛ አነጋገር ነው። አፍንጫው አፈር ይንካ ለሶስት ጊዜ ብለው ከተናገሩ በኋላ ሶሓቦችም የአላህ መልእክተኛ ሆይ ማን ነው እሱ በማለት ጠየቁ። እሳቸውም ሁለቱንም ወላጆቹን ወይም ከሁለቱ አንዳቸውን በስተርጅና አግኝቶ በእነርሱ ምክንያት ጀነት መግባት ያልቻለ በማለት ተናገሩ። ሙስሊም ዘግቦታል። ዘውትር ለወላጆቹ ቅንና ታዛዥ የሆነ ሰው ከሰዎች ጋር ሊኖረው የሚችለው ግንኙነት በሁሉም መስክ የተሳካ ያማረና የሰመረ ነው። ምክንያቱ ምን እንደሆነ ቀላል ባለ መንገድ ማወቅና መረዳት ይቻላል። ይኸውም ወላጆችን መታዘዝ አላህን ሱብሓነሁ ወተዓላ ከመታዘዝ ቀጥሎ የሚመጣ ታላቅ ተግባር ከመሆኑ ባሻገር አላህ ሱብሓነሁ ወተዓላ ግዴታ አድርጎታል። አላህ ሱብሓነሁ ወተዓላ ግዴታ ያደረገውንና ያዘዘውን አንድ ተግባር በሙሉ ልቦና ተቀብሎ ለትዕዛዝ እጅ መስጠት ትልቅ ክብርን ያጎናጽፋል። ከነዚህ ታላላቅ ክብሮች መካከል የአላህን ስብሓንሁ ወተዓላ ውዴታ መቀዳጀት አንዱ ሲሆን፣ ሌላኛው ደግሞ ወደ አላህ ስብሓንሁ ወተዓላ በእጅጉ የመቅረብን ዕድል ማግኘት ነው። አንድ ሰው ከፈጣሪው አላህ ስብሓንሁ ወተዓላ ጋር ያለው ግንኙነት የተሳካና ያማረ ከሆነ ከአላህ ስብሓንሁ ወተዓላ ፍጡራን ጋር የሚኖረው ግንኙነት በጣም የተሳካና ያማረ እንደሚሆን ጥርጥር የለውም። አላህ ይወፍቀን፣ በሰማነውም የምንጠቀም ያርገን። ፊዳከ አቢ ወኡሚ ያ ረሱላላህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።